በረከት በዚህ አለ። በቤተ ክርስቲያን ውስጥ በሕዝብ መካከል የሚደረገው የትኛውም ታላቅ ስራ ከሰዎች አንደኝነት ከተቀበሉት የእግዚአብሔር ጸጋ የተነሳ ሳይሆን በእነርሱ ላይ በመካከላቸው ከሚገለጠው አንድነት የተነሳ ትልቅ ነገር ይሆናል። እስኪ አሜን በሉ። ኢየሱስ ጌታ ነው። እና ይህን አንድነት ሰይጣን በጣም ከሚነሳበት ጉዳዮች አንዱ ወንድሞችን እንድንጠላ፣ ወንድሞችን በልዩ ልዩ ምክንያት መልካቸውን፣ ስማቸውን፣ ድርጊታቸውን እያጠለሸ አንድነትን የመሻር ስራ ይሰራል። ጌታ ይገስጸው። እስኪ አሜን በሉ። እግዚአብሔር ይገስጸው በሉ እስኪ። ኢየሱስ ጌታ ነው። እና መጽሐፍ ቅዱስን ሳጠና መሰረታዊ የሚባሉ የቤተ ክርስቲያን አንድነት የሚንዱ ጉዳዮችን አየሁ። መጽሐፍ ቅዱሳችሁን በኤፌሶን ምዕራፍ 4 ቁጥር ከምዕራፍ 4 ቁጥር 1 ጀምሮ ታነቡልኛላችሁ። አብረን እናያለን። ኢየሱስ ጌታ ነው። ከኔ ጋር ናችሁ? አልቸኮልኩም አይደል? ኤፌሶን ምዕራፍ 4። ኢየሱስ ጌታ ነው። ወንድሞች በህብረት ቢሆኑ እንዴት ምንድን ነው መልካም። ኢየሱስ ጌታ ነው። የእግዚአብሔር በረከት በዚያ ምን አለ? አነበዋለሁ። እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁ ጥሪ እንደሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታኖችና ገሮች ሁኑ። እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ ጌታ፣ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ። ከሁሉ በላይ በሁሉም የሚሰራ በሁሉም የሚኖር የሁሉም አባት የሆነ አንድ አምላክ አለ ይላል። ክብር ለኢየሱስ ይሁን። እና አራት መሰረታዊ ነገሮችን አነሳለሁ። በቤተ ክርስቲያን ውስጥ አንድነት እንዳይኖር ከሚያደርጉ ጉዳዮች የመጀመሪያው እግዚአብሔር በሁሉም እንደሚሰራ አለማመን ነው። የሚገርማችሁ ነገር እግዚአብሔር በሁሉም እንደሚሰራ አለማመን። ኢየሱስ ክርስቶስ ወንጌልን ለዓለም ካደረሰ በኋላ ሐዋርያትን መረጠ። ሐዋርያትን በስም እያንዳንዱ ከጠራ በኋላ ለሁሉም ጸጋን ሰጠ። ክብር ለኢየሱስ ይሁን። በቤተ ክርስቲያን ውስጥ የሚሰራው የትኛውም የእግዚአብሔር ስራ በልዩ ልዩ መልኩ እያንዳንዱ ወንድም በተሰጠው ጸጋና አገልግሎት ልክ የሚሰራ፣ ይህን አለማስተዋል፣ ይህን አለማመን የቤተ ክርስቲያን አንድነት ይሽራል። መሰረታዊ የሆነው ይህ ችግር የመጀመሪያው ትዕቢት ነው። የሚገርማችሁ ነገር ትዕቢት በጣም እጅግ አስቀያሚ ነገር ነው። በዚህ ዘመን በጣም እያስቸገረ ያለው ነገር ምንድን ነው? ትዕቢት ነው። ፊተኞች የሆኑ ሰዎች ከኋላ እግዚአብሔርን የሚያገለግል ሰው የሚመጣ አይመስላቸውም። ይህ ብቻ አይደለም። ሰዎች እግዚአብሔርን እነሱ ባገለገሉበት ልማድ ከኋላ የሚመጣውም ሰው እንዲያገለግል ይጠብቃሉ። ሶስተኛ እንደ ሰውኛ ያያሉ። ከነኚህ ሶስት መሰረታዊ ጉዳዮች የተነሳ በቤተ ክርስቲያን ውስጥ የሚኖር አንድነት ይሻራል። በመጽሐፍ ቅዱስ ክፍል ውስጥ አዕማድ ተብሎ የተሰኙ እነ ያዕቆብ፣ እነ ዮሐንስ፣ እነ ጴጥሮስ ፊተኛ ሆነው ሳለ ከኋላቸው የመጣውን አስደናቂ መገለጥ ይዘው የመጣውን ጳውሎስን ለመቀበል ያልተናነቃቸው ትዕቢት ስለሌለባቸው ነው። የሚገርማቸው ትዕቢት ለእግዚአብሔር አሰራር ገደብ ይሆናል፣ እንቅፋት ይሆናል። ሐዋርያው ጳውሎስ በገላትያ መጽሐፍ ውስጥ ስላገኘው መገለጥ እጅግ አብራርተው ከተናገረ በኋላ አዕማድ በነበሩት በነ ያዕቆብ፣ በነ ዮሐንስና በጴጥሮስ ፊት ያገኘውን መገለጥ ሄዶ ሲያሳያቸው ምንም አላሉትም። ከእግዚአብሔር የተሰጠውን ጸጋ ካስተዋሉ በኋላ መንገዱን ጨርቅ ያድርግልህ አሉት። አሜን። ኢየሱስ ጌታ። ስለዚህ በቤተ ክርስቲያን ውስጥ የሚገርም የእግዚአብሔር በረከት እንዲለቀቅ፣ የእግዚአብሔር ስራ እንዲሰራ ካስፈለገ እግዚአብሔር በሁሉ እንደወደደ በፈቀደ መልክ እንደሚሰራ ማመን አለብን። ይገርማችሁ፣ እንደወደደ በፈቀደ መልክ እንደሚሰራ ማመን አለብን። ሌላው ልማድ ነው። ልማድ እጅግ አስቀያሚ ማለት እጅግ ከባድ ነገር ነው። ልማድ ከሰይጣን ይብሳል ይባላል ማለት እንደ ታሪክ ላንሳ እስቲ አንዳንድ ነገር። በ1960ዎቹ ሰባዎች ውስጥ ሲባል እንደምንሰማው ልሳን እንኳን በኢትዮጵያ ምድር ውስጥ እንደ ነውር ይታይ ነበር። የሚገርማችሁ እንደዚህ በነፃነት ልሳንን ማዥጎርጎር አትችልም። ከኋላ አንዱ መጥቶ ቁጭ በል የሚገርመው ማለት የሚገርማችሁ ተሳሳትኩ እንዴ? እውነቴን እኮ ነው የምላችሁ። አለበት አንድ የእግዚአብሔር ሰው ሲያወራ እንደው ምን ሰማሁኝ? እጅግ ባዕድ ነበር፣ ባዕድ ነገር ተደርጎ ነበር የሚቆጠረው። Anyways ልተው። ለምሳሌ በኢየሱስ ክርስቶስ አገልግሎት ውስጥ አንድ መጥመቂያ ገንዳ ላይ ለዘመናት ተኝቶ የነበረ ሰውዬ መላእክት ሲያናውጥ ሰው ሲያግዘው ይገርማችሁ ከገባ እድለኛ ከሆነ ፈውስን ያገኛል። አንድ ጊዜ ጌታ መጣና የሚገርማችሁ ነገር ልትድን ትፈልጋለህ ወይ አለ። ሰውየው በጣም በከባድ ልማድ ውስጥ ታስሮ ስለነበረ እንደሚድን የነበረውን ፍላጎት ከመግለጽ ይልቅ ችግሩን መናገር ነው የፈለገው። የሚገርማችሁ ምክንያቱም ልማድ ነው። ልማድ በጣም እጅግ ከባድ ነው። የሚገርማችሁ በቃል መፈወስ በዛ ሰዓት አልተለመደም። ይገርማችሁ ተነስና ተመላለስ ማለት እየቀለደበትም ሊመስል ይችላል። በነገራችን ላይ ተነስና ተመላለስ ሲለው የእሱን ጅማትና አጥንት የሚያቀለጥፍ የሚሰራ ኃይል ከክርስቶስ ጋር እንደነበረ ሰውዬው አያውቅም፣ አይቶም አያውቅም። ሲጀምር ከልማድ የተነሳ ይህ ሰው ቸር ነው ጌታ ማረው እንጂ በልማድ ምክንያት ወደ ኋላ ይቀር ነበር ማለት ነው። እንደኛ ቢሆን ያልፈው ነበር። ጌታ ቸር ስለሆነ ፈወሰ። ኢየሱስ ጌታ ነው። ስለዚህ ልማድን በጣም ማስወገድ አለብን። ለእግዚአብሔር አዳዲስ አሰራር ልቦናችንን ዝግጁ ማድረግ አለብን። ዛሬ ዛሬ ብዙ የሚገለጡ አዳዲስ አገልጋዮች አሉ። የሚገርማችሁ አንዳንዱ አገልግሎት እርግጥ ነው የእግዚአብሔርን ክብር የሚነካ ከሆነ ማውገዝ አለብን፣ መጥላት አለብን፣ መግፋት አለብን። ነገር ግን የጌታን ክብር እስካልነካ ድረስ ለአዳዲስ አሰራር ራሳችንን ማዘጋጀት አለብን። የሚገርማችሁ ያ ካልሆነ አንድ መሆን አይችልም። የሚገለጠውን የእግዚአብሔር ጸጋ አንቀበልም፣ እንተላለፋለን። ስለዚህ ከልማድ ነፃ መውጣት አለብን ማለት ነው። ክብር ለኢየሱስ ይሁን። እስኪ አሜን በሉ እስኪ። አሜን አሜን። ክብር ለጌታ ይሁን። የመጀመሪያው ትዕቢት አልኩ፣ ከዛ ልማድ አልኩ። ከመጽሐፍ ቅዱስ ውስጥ ሳኦልን ታውቁታላችሁ። ሳኦል እግዚአብሔር ያከበረው ሰው ነው። አህያ ሊፈልግ ወጥቶ እንደ ድንገት እግዚአብሔር መርጦ ተቀብቶ ንጉሥ የሆነ ሰው ነው ሳኦል። ሳኦል እስራኤልን መርቶ ታድጓል። የሚገርማችሁ ሳኦልን የትኛውም ነገር ጠቅሳችሁ ተራ ሰው ልትሉት አትችሉም። ሳኦል ግን የሆነ ሰዓት ላይ ታበየ። የትዕቢት በጣም ክፋቱ የሚገርማችሁ ነገር አብሮ ያለው አብሮ እግዚአብሔር ከእናንተ ጋር ሲሰራ ይታያል። የሰጣችሁ ጸጋ ይገለጣል። ስም አላችሁ፣ ዝና አላችሁ፣ ጭብጨባ አላችሁ። ነገር ግን ስትስቱ አይታወቃችሁም። ትዕቢት አየህ፣ ትዕቢት በጣም ከባድ ነው። በጣም ከባድ ነገር። ከትዕቢት የተነሳ ከኋላ እግዚአብሔር ቀብቶ ያስነሳውን ዳዊትን መቀበል አልቻለም። እያወቀ አንዳንዴ እኮ ስታዩት እኮ ዳዊትን እኮ አንተ እንደምትነግስ እኮ አውቃለሁ እያለ የሚያሳድደው። የሚገርማችሁ ትዕቢት ይሄን ያክል ተጽዕኖ አለው። እያወቀ ራሱን ታጠፋ ትችላለህ። ስምን ፈርተህ ማለት ዝናን ፈርተህ no ለማለት ከብዶ አየህ፣ ጌታ ይርዳል። ኢየሱስ ጌታ ነው። ከትዕቢት ከልማድ የተነሳ የቤተ ክርስቲያን አንድነት እግዚአብሔር ሊሰራ ያለው ስራ ይስተጓጎላል። ጌታ ይርዳል። ኢየሱስ ጌታ ነው። እግዚአብሔር ይቀይረኛል በል እስኪ። እግዚአብሔር ይቀይረኛል። አሜን። ኢየሱስ ጌታ ነው። ሶስተኛው እንደ ሰው ልማድ ማለት ነው። እንደ ሰው ልማድ ማለት ነው። የሚገርማችሁ ነገር እግዚአብሔር እንደ ሰው አያይም ማለት ጽድቃችን እንኳን በሰው ፊት አይደለም። የሚገርማችሁ በእግዚአብሔር ፊት። በሰው ፊት ለመጽደቅ ከጣር ደግሞ በጣም ከባድ ነው። በነገራችን ላይ ከባድ ነው። ሰው በጣም ስንት 3D ልበለው 7D ልበለው በጣም ያ ማለት ሰው የሚያነሳብህ ነገር አያጣባቸው። በእግዚአብሔር ፊት ያለ ጽድቅ በክርስቶስ ስለሆነ በጣም ሙሉ ልብ አለ። ክብር ለኢየሱስ ይሁን። ከዚህ የተነሳ ሰው ሲነሳ የመጀመሪያ ወደኋላ እንዲህ የሚያደርገው ነገር የወንድሞች poking ፌስቡክ ላይ ታውቃላችሁ። ወንድሞች አብሮት የሚያገለግሉ ሰዎች ያስደነግጡታል። የሚገርማችሁ ሆን ብለው አይደለም። የሚገርማችሁ ሆን ብለው አይደለም። ሰይጣን የሚጠቀምበት መንገድ ነው። ይህን ልትረዱ እፈልጋለሁ። ከዚህ የተነሳ ሰው በሰው ልማድ እንዴት እሱ ይባልና ሰው ልማድ ይቀራል። የእግዚአብሔር ቃል እንድንመረምር ያደረገን የሚፈቅድልንም የእግዚአብሔርን መንፈስ እንጂ የሚገለጠውን ጸጋ አይደለም። መንፈስን መርምሩ ሲባል ነገሩ እግዚአብሔር ይከብርበታል አይከብርበትም እንዲህ ሰውየው መመርመር አለ እንዴ? ምን የሰው ምኑ ይመረመራል? በቃ እኛ ጎደሎች ይጎለናል ብዙ ነገር። ይገርማል። ምኑ ይመረመራል የሰው? ሐዋርያትን ከተመለከታችሁ እያንዳንዱ እልፍ እልፍ ነቀፌታ ታነሳላችሁ። በነገራችን ሁሉ ሁሉ የሚገርማችሁ ጌታ እንደ ሰው ልማድ ቢያየው ኖሮ እነኚህ ፊት አውራሪ አቅማሪ የሆኑ ሐዋርያት ባልተገኙ ነበር። ቶማስን ተመልከቱት፣ ተጠራጣሪ ነው። አይሞቀውም አይበርደውም፣ ሁሉ ተጠራጣሪ ነው። የሚገርማችሁ ቶማስ ultimately ምን ሆነ? ጌታ እንደ ሰው ሳይሆን እንደ ራሱ ሲያየው። ጴጥሮስ ጥዱፍ ነው፣ ችኩል ነው። ጴጥሮስ ችኩል ነው። ጴጥሮስ በራሱ አቅም ብዙ ነገር ባያደርግ ይመስለው ነበር። ብዙ ጥፋት ያጠፋል። ሲያሻው ሰይፍ መዞ ጆሮ ይቆርጣል። ሲያሻው በቃ ጴጥሮስ ነው። በቃ ጴጥሮስ ጴጥሮስ ነው። የሚገርማችሁ እግዚአብሔር ግን እንደ ሰው አላየውም። የሚገርማችሁ እንደ ሰው አላየውም። ጴጥሮስ በጣም በራሱ ይመካ ነበር። እከተልሃለሁ፣ እነሱ ቢሸሹ እኔ ጴጥሮስ አለ። የሚገርማችሁ ነገር ግን እግዚአብሔር በእሱ ውስጥ ሊገልጥ ያለውን ኃይል ስላሰበ ጴጥሮስን ከነ ጴጥሮስ ነው ተሸከመ። እንደ ሰው ሳይሆን እንደ ራሱ አየውና ዛሬ ኬፋ ብሎ አለት አደረገው። የሚገርማችሁ ነገር አንተ ጴጥሮስ ሆይ ኬፋ በአንተ ላይ ቤተክርስቲያን ምናምን እመሰርታለሁ፣ የገሃነም ደጆች እስቲ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው። አሜን። እንደ ራሱ ያየ ማለት ያጸደቀ ታማኝ አድርጎ ቆጥሮ የሾመ ኢየሱስ ጌታ ነው። እስቲ አሜን በሉ። የትኛውም የእግዚአብሔር አገልግሎት ሰው ፈልጎ አይደለም የሚይዘው። በነገራችሁ ላይ ፓስተር ለመሆን የሆነ ተምረህ አይደለም ፓስተር የምትሆነው፣ ጥሪ አይደለም፣ ጥሪ ነው። ፓስተር ምስጌ ፓስተር የሆነው ተምሮ ፈልጎ አቅዶ ምናምን አይደለም፣ ጥሪ ነው። ይገርማል። ፓስተር አድርገሽ ይላል ማለት አገልግሎት እግዚአብሔር ስለሾመ ነው። አንዳንዶቻችሁ እንደ ከሌ እንደ ከሌ እሆናለሁ ብላችሁ ብታስቡ ከሆነ እንደራሳችሁ ነው፣ ጥሪ ነው። አትችሉበትም። እኔ እንደ ምስጌ ልሆን አልችልም። እንደ ፓስተር ምስጌ አይደል? እንደ ዳጊ መሆን አልችልም። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እስቲ አሜን በሉ። ኢየሱስ ጌታ ነው። መንፈስ ቅዱስ በዚህ አለ፣ እግዚአብሔር በዚህ አለ። ስለዚህ ምን ላችሁ ፈልጌ ነው፣ አንታበይ። የመጀመሪያው ጌታ በሁሉም ይሰራል። ከትዕቢት ከልማድ እንደ ሰውኛ ከማየት የተነሳ የእግዚአብሔር ስራ ይስተጓጎላል። ከዚህ ነፃ እንውጣ። እስቲ ነፃ እወጣለሁ በሉ። በኢየሱስ ስም ነፃ እወጣለሁ በሉ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ፣ ክብር ለመንፈስ ቅዱስ። ሃሌሉያ። እግዚአብሔር እንደ ሰው አይ ተሸክሞ እያገዘ እያበረታ የሚሾም አምላክ ኢየሱስ ጌታ። ክብር ለመንፈስ ቅዱስ ይሁን። ስለዚህ እነዚህ ነገሮች በቤተ ክርስቲያን ውስጥ እስካሉ ድረስ አንድነት አይሆን። ሰይጣን ደግሞ ያውቅበታል። ትንሽ የሚበቃውን ሰው በቀላሉ ያጨበጭብለትና ያስኮፍሰዋል። የሚገርማችሁ ሹልክ ይላል በልማድ ያስራል። አንዳንድ ኢትዮጵያዊ ልማዶች እኮ የሚገለጠውን የመንፈስ ቅዱስ ኃይል በሙላት እንዳትገልጡ ይከለክሏቸዋል። ተቺ ባለበት ደግሞ ሰው አያልፍም፣ እልፍ አይልም። እነኚህ ሁሉ ሊወገዱ ይገባቸዋል። እስቲ አሜን። ክብር ለኢየሱስ ይሁን። ሁለተኛው ነጥብ አንድ ጌታ አለና ይላል እግዚአብሔር። በሁሉም የሚሰራ ጌታ አለ። ይህን በማወቅ ባለመታበይ ልማድን በመተው እንደ ሰው ሳይሆን እንደ እግዚአብሔር በማሰብና በማየት አንድነታችን እንጠብቅ። ሁለተኛ አንድ ጌታ አለ። እስቲ አሜን። አንድ ጌታ አለ፣ አንድ ብቻ። ክብር ለኢየሱስ ይሁን። ሃሌሉያ። ቤተ ክርስቲያን ውስጥ ፊተኛ የሆኑ ሰዎችን አለመታዘዝ መሰረታዊ ችግር ምንድን ነው? በቤተ ክርስቲያን ላይ ራስ ሆኖ የተሾመው ክርስቶስ እንደሆነ ካለማስተዋል። አንዳንዴ አብረው ስለዋሉ ወይም ደግሞ ስለምታውቃቸው ብቻ አንዳንድ ፊተኛ የሆኑ ሰዎችን ማትታዘዝ ከሆነ ለእነሱ ሳይሆን ለጌታ ነው ማትታዘዝ። እግዚአብሔር እንዲህ ነው የሚሰራው አይደል እንዴ? ጴጥሮስን አያውቁትም እንዴ ሐዋርያቶች? ያውቁታል። እንደውም በጣም በጥባጭ ነው ጴጥሮስ አይደል? እና ያዕቆብና እና ዮሐንስን አያውቋቸውም እንዴ? አይደል? ማለት በጣም ጀብደኛ ናቸው። እሳት ከሰማይ ወርዶ እነኚህ ያጥፋ እያሉ በጣም ጀብድ ጀብድ የሚያሰኛቸው ፊተኛ መሆን የሚፈልጉ ሰዎች ናቸው። እግዚአብሔር በኋላ ነክቷቸው ስለ ፍቅር ሰብኮ ያለው ለእነኚህ ሰዎች መታዘዝ አልከበዳቸው። ማን ስለሾማቸው? ጌታ ስለሾማቸው። ማለት አንድ ጌታ አለ ሲል ሐዋርያው ጴጥሮስ በኤፌሶን መልእክት ላይ አንድነታችንን መጠበቅ ከፈለግን ወይም የምንችለው የታዛዥና የአዛዥ ስሜት ወጥቶ በቤተ ክርስቲያን ላይ still ራስ ሆኖ የሚሰራው ማን እንደሆነ ስንገነዘብ ብቻ ነው፣ ጌታ ብቻ ነው። የሚገርማችሁ ነው፣ ኢየሱስ ጌታ ነው። የምን አንዳንዴ ሰዎች ትውልድ የለም፣ በቃ ቤተ ክርስቲያን እንዲና እንዲያ ሆነች፣ ክፉ ትምህርት እየገባባት ነው፣ ነገሩ ወዴት እየሄደ ነው ብሎ በጣም ይሰጋሉ። እኔም አልፎ አልፎ ይሰጋሉ። ግን ደግሞ የሞተላት፣ ደሙን ያፈሰሰላት፣ የተቤዣት ጌታ እንዳለ ስታስቡ እርፍ ትላላችሁ። ኢየሱስ ጌታ ነው። ለቤተ ክርስቲያን እሱ አለ። የሚገርማችሁ ከዚህ የባሰ ጉድ በቤተ ክርስቲያን ታሪክ ውስጥ ተፈጥሮ ነበር። የካቶሊክ ቤተ ክርስቲያን በታሪክ ውስጥ ያበላሸችው ብልሽት በጣም እጅግ ብዙ ነው። የሚገርማችሁ ነገር መንግስተ ሰማያት ለመግባት ትኬት የሚሸጡ ትኬት እንዴት ካህናቱ በጣም እጅግ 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 የከፋ ነገር ያደርጉ ነበር የካቶሊክ ቤተክርስቲያን። Still አሁንም የእኛ ዘመዶች ብታያቸው በጣም መንፈሳዊ ነገርና ይሄ የጨለማው ኃይል ተቀላቅሎ ወንጌል የሆነበት ምድር ላይ ነው መሰለኝ ያለው አይደል? ደግሞ ጌታ ሲያሻው ተሐድሶ ያስነሳል፣ ሲያሻው አንዱን ይነካውና ወንጌልን ያቀጣጥላል። ማን ስላለ? ጌታ ስላለ። በቤተ ክርስቲያን ላይ ራስ የሆነው ክርስቶስ ብቻ still ይሰራል። የሚገርማችሁ የታሪክ ባለቤት፣ ሰባቱን ማህተም የዘጋ፣ አሜን አሜን አሜን። ታሪክን ጀምሮ የሚጨርስ ኢየሱስ ጌታ ነው። ከሁሉ በላይ የሆነ ጌታ ነው። አሜን ነው ወይ? ክብር ለኢየሱስ ይሁን። 66 መጣ፣ ሌላም ቁጥር መጣ፣ ምንም መጣ፣ ተጨርሷል። አሸንፏል እሱ። እስቲ አሜን በሉ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ከዚህ የተነሳ ሰዎች ፊተኛ የሆኑ ሰዎችን እንደ ክርስቶስ እዩ። በተቻላቸው ጌታ የሚገለጥባቸው የምሬን ነው የምላችሁ። አንዳንዴ ከበሮ በሰው እጅ አይነት ነገር ይፈጠራል። በነገራችን ላይ እግዚአብሔር ታማኝ አድርጎ ነው የሚሾም፣ ማለት መጋቢ አድርጎ ሲሾም በቃ አምኖበት ነው ጌታ። የሚገርማችሁ። ስለዚህ submit ማድረግ መታዘዝ ያስፈልጋል። Because ለጌታ እንደምንታዘዝ በመቁጠር። ሁለተኛ ከዚህ ጋር በተያያዘ ጳውሎስ ለጴጥሮስ የሰጠውን ልብ መታዘዙን እስቲ ላንሳለን። የሚገርማችሁ ጳውሎስ እንግዲህ እግዚአብሔር በጣም በልዩ encounter አጋጣሚ ያገኘው ሰው። ጳውሎስ ጌታን በአይኑ አላየም። ይልቁንም እነ እስጢፋኖስ ሲወገሩ ልብስ የተቀበለ ሰው ነው ጳውሎስ። እንዴ አሳዳጅ ነው ጳውሎስ። የሚገርማችሁ ነገር ታሪኩ ለወንጌል ለመቆም ይቀርና ወንጌል በደረሰበት ስፍራ ከቆመ ሰውየው ክርስቲያኖች ይደነብራሉ፣ ይሸሻሉ። ጳውሎስ ሳኦል የሚገርማችሁ ጳውሎስ ካገኘው መገለጥ የተነሳ ተቀየረ። በጳውሎስ የተገለጠው የወንጌል ጥበብ በጣም አስደናቂ ነው። ጴጥሮስ ራሱ በሁለተኛ ጴጥሮስ መጽሐፍ ውስጥ ይነግርለታል፣ ይመሰክርለታል። ወንድማችን ጳውሎስ የሚናገረው የጥበብ ቃል እንደተሰጠው መጠን ይናገራል። አንዳንዶቹን ለመረዳት ይከብዳሉ፣ ነገር ግን አታጣሟቸው፣ ይልቁን ተቀበሉት ብሎ ለጳውሎስ backup ይሰጠዋል፣ ይደግፈዋል። ጳውሎስ በዚህ ደረጃ እግዚአብሔር ተገልጦለት ይኸውላችሁ፣ ጴጥሮስ እኮ ስለ አሕዛብ መዳን ያወቀው እኮ ራእይ ተገልጦለት እኮ ነው አይደል? ነውረኛ ምግብ አልበላም ብሎ እምቢ ሲል እኔ ያጸደቅኩትን እንዴት ነው አንተ እምቢ የምትለው ብሎ በራእይ ተናግሮት፣ ጳውሎስ እንደዚህ አይነት የራእይ ልምምድ ሳያገኝ በቃ በምድረ በዳ እግዚአብሔር መገለጥ ሰጠው። ለአሕዛብ ወንጌል እንዴት እንደሚደርስ ጳውሎስ አወቀ። ይህ ሁሉ መገለጥና ምስጢር የበራለት ጳውሎስ ሄዶ ከነ ያዕቆብ ከነ ዮሐንስና ከነ ጴጥሮስ ስር ሊማር የተገለጠለትን ወንጌል በእነሱ approve ለማድረግ ሲቀርብ ምንም ትዕቢት አልያዘው። ማ ጳውሎስ submit አደረገ። የሚገርማችሁ ነገር እስቲ ይሁልኝ አላቸው። እኔ ተገልጦልኝ እነ ቲቶን ይዞ ነው የሄደው፣ ሳይገርዝ፣ ቲቶን ሳይገርዝ። ጳውሎስ በዚህ ደረጃ submit ካላደረገ፣ እርስ በርስ ካልተቀባበልን በፍጹም አይሆንም፣ አንድነት አይመጣም። እስቲ ጌታ ይርዳን፣ ጌታ ይርዳን በሉ እስቲ። ኢየሱስ ጌታ ነው። አሜን አሜን። የሚሰራ፣ የሚቀይር፣ የሚለውጥ አምላክ በመካከላችን አለ። ክብር ለኢየሱስ ይሁን። እስቲ ይታዘዛሉ በሉ እስቲ። በኢየሱስ ስም መታዘዝ ይሁን። በጌታ በኢየሱስ ስም መታዘዝ ይሁን። በአገልግሎት መታዘዝ ይሁን። በትዳር መታዘዝ ይሁን። በኢየሱስ ስም መታዘዝ ይሁን። ክብር ለመንፈስ ቅዱስ ይሁን። በጣም መሰረታዊ ነገር ነው እንዴ! እውነት ለመናገር እኮ በቤተ ክርስቲያን መካከል ሊኖር የሚገባውን አንድነት ራሱ ጌታ ሲናገር ምን አለ? እኔና አብ አንድ እንደሆንን እርሱ እንደወደደኝ ፍቅሬ በእናንተ ላይ ይሁን፣ ምን እንድትሆኑ? አንድ እንድትሆኑ። የአብና የወልድ አንድነት ዘላለማዊ ነው። በዚህ ውስጥ እኩልነቱን ታያላችሁ። አብ እኩል ነው። አብ ከወልድ፣ ወልድ ከአብ በምንም የሚያንስበት ነገር የለም። ዘላለማዊ ነው። ትናንትና ዛሬ ኢየሱስ ያው ነው። የሚገርማችሁ እኩል ሆኖ ሳለ ግን ዝቅ ብሎ submit አደረገ ለእግዚአብሔር ፈቃድ። ወልድ። እንዲህ አይነት አንድነት ነው በመካከላችን ሊሆን ይፈልጋል። Choir ውስጥ ቢሆን፣ community ውስጥ፣ ጸሎት ቤት ውስጥ፣ የትኛውም ውስጥ submit ማለት፣ ዝቅ ማለት። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። አሜን አሜን። ትሁት ጌታ ነው። የኛ ጌታ ምንም ትሁት ፍቅር። ክብር ለመንፈስ ቅዱስ። ሶስተኛ አዕማድነት። አዕማድነት ማለት ፊተኛነት በራሱ ችግር ነው። ይገርማል። በቤተ ክርስቲያን ውስጥ አንድ ጌታ እንዳለ እንዳንቀበል እንዳናምን አንዳንዴም እንድንዘነጋ የሚያደርገን ይሄ አምደኛነት ባህሪ። ጳውሎስ ስለዚህ ጉዳይ ሲናገር በቤተ ክርስቲያን ውስጥ አባል ስለሆኑ ሰዎች ጉዳይ እኔ አይገደኝም አለ። ምክንያቱም እግዚአብሔር ፊትን አይቶ አያዳላም። ሄጄ ግን በከንቱ ሮጬ እንደው በከንቱም እንዳልሮጥ የተገለጠልኝን እውነት እነሱ ምን አለ አሳየኋቸው አለ። ጳውሎስ። አዕማድ እንዲህ አይነት ልብ የእግዚአብሔርን ስራ የእግዚአብሔርን ድርሻ ይይዛል። በነገራችሁ ጉዳይ ቤተክርስቲያን ከሚከፋፍል ዋነኛ ጉዳይ ደግሞ አዕማድ ቲፎዞ መፈለግ፣ ቲፎዞ የከሌ ደጋፊ አለ፣ የከሌ ደጋፊ አለ፣ የከሌ ደጋፊ አለ። የሚገርማችሁ ከዚህ የተነሳ ቤተክርስቲያን አንድነቷ ብትን። በዚህ ጉዳይ በጣም ተቸግሮ ነበር ጳውሎስ፣ በጣም ተቸግሮ። የቆሮንቶስ ቤተክርስቲያን ክፍልፍሏ ወጣ። ጸጋ አላነሳቸውም፣ ገንዘብ አላነሳቸውም፣ ሀብታሞች ናቸው። ነገር ግን የየራሳቸው አዕማድ የሚሏቸው ሰዎች ነበሩ። አንደኛው የአጶሎስ ነኝ ይላል፣ አንደኛው ደግሞ የጳውሎስ ነኝ ይላል፣ አንደኛው የክርስቶስ ነኝ ይላል። አዕማድ አዕማድ እንዲህ column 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 ሰርተው ማለት ነው። ከዚህ የተነሳ ቤተክርስቲያን አንድነቷ ተከፋፈለ። ጳውሎስ በጣም ግራ ገባው። ብዙ ነገር ማለት ሲችል፣ በእርሱ ላይ ያለው ጸጋ ብዙ ነገር ማድረግ ሲችል በመከፋፈላቸው ምክንያት ጨነቀው ጳውሎስ። እንዴ እኔ ተሰቅያለሁ እንዴ ለእናንተ አላቸው። አጶሎስ ነው ለእናንተ የተሰቀለው ወይስ ደግሞ በማን ስም ተጠመቃችሁ? ክፍፍላችሁ ከምን የመነጨ ነው? አዕማድ መፍጠር፣ ቲፎዞ መፍጠር፣ እኔ እከሌ ነኝ እኔ እከሌ ነኝ ማለት ይሄ እኮ በጣም ተጽዕኖ እየፈጠረ በነገራችን። አሁን ይህን ሳወራ ስለዚች ቤተክርስቲያን ብቻ አይደለም እያወራ ያለሁት፣ እንደ አጠቃላይ ነው። የማን ደጋፊ ነኝ? ቻናል ከማየት ጀምሮ፣ ከማድነቅ ጀምሮ፣ like ከማድረግ ጀምሮ፣ የተለያዩ doctrine ኦችን ከማጮህ ጀምሮ የማን ደጋፊዎች ነው? ይህ ነገር ቤተክርስቲያን ይከፋፍላል፣ አንድነትን ይመታል። አዕማድ ይህ ብቻ አይደለም። ሰዎች ራሳቸው ከፊተኞች ውጭ አንዳንዴ አዕማድነት ፊተኞች ፈልገውት ይፈጥሩታል። አንዳንዴ ደግሞ ሰዎች ባለማስተዋል ምክንያት፣ ከፍጥረታዊ አስተሳሰብ ምክንያት ወይም ደግሞ የራሳቸውን ባንዲራ ለማውለብለብ ካላቸው ፍላጎት ምክንያት አዕማድ ይፈጥራሉ። ፊተኛ የሚሆናቸውን ሰዎች ይመርጣሉ። ይህ ሁለቱም ስህተት ነው። የቤተክርስቲያን አንድነት ያስተጓጉላል። ክብር ለኢየሱስ ይሁን። ለምሳሌ ነቢዩ ኤርሚያስ በጣም ከተቸገረበት ጉዳይ አንዱ አንዳንዶቹ የሚፈልጉትን ነገር መስማት ስለሚፈልጉ ሐሰተኛ ነቢያቶችን ከፊታቸው እንደ አዕማድ አቁሞ ይከተላሉ። ደስ የሚላቸውን ብቻ ነው መስማት ፈልጉት። የሚገርማችሁ ነገር አይወዱም፣ ሌላ ነገር ልትነግሯቸው አይፈልጉም። እና ሰልፍ በዚህ ሰልፍ የሚሰለፍ አለ ማለት ነው። ለምሳሌ እነ ሻማያ ባቢሎን በፍጹም እስራኤል አትሆንም፣ በፍጹም ባቢሎን ትላለች። ኤርሚያስ ደግሞ ይሰማል። ይሄድና no ባቢሎን እንዳትዋጋ፣ በተዋጋ ዕለት በስራቸው ትገባለህ፣ ተጠንቀቅ ብሎ ኤርሚያስ ይናገራል። እነ ሸማያ ደግሞ ከጎን አይሆንም ተዘናጋለህ ብሎ ነው አሁን ላይ ገብቷል። ይህ በጣም ችግር ነው። አዕማድ ማለት ሰዎች ራሳቸው ፈልገው ይከተላሉ ማለት ነው። አሁን አሁን እኮ አንዳንዴ ነገሮች ያስፈራሉ እኮ በነገራችን፣ በተለይ አዳዲስ እንደ እንትን የሚፈሉ ቤተክርስቲያኖች የተለያየ ነገር መፍለቂያ እየሆኑ እኮ አይደል? አይመስላችሁም? ይሄ አዕማድ ከመፈለግ የምንፈልገውን ብቻ መስማት። ዛሬ ዛሬ እኮ አንተ ትንሽ እኮ ስለ አንዳንድ ጠንከር ያሉ ትምህርቶች እኮ ለማስተማር ስትፈልግ እኮ ትቸገራለህ። አሕዛብ ይቀላል እኮ በነገራችን ላይ አሕዛብ ይቀላል። እውነት እኮ ነው ምናምን ይላሉ። አይቻልም በቃ peace። የኛ ሰው ግን እኮ አንዳንዴ መስመር በመስመር ይላሉ። ስለ ጽድቅ ስለ ቅድስና ካወራው ሊጣላው ይችላል። ይገርም። ይሄ አዕማድ ነው።
የራሱን መስመር ብቻ ከመሄድ የመነጨ ፍላጎት ነው። እስኪ ጌታ ይስበረው፣ እግዚአብሔር ይስበረው። ኢየሱስ ጌታ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እግዚአብሔር ትውልዳችንን፣ ቤተክርስቲያናችን፣ ዘመናችን ያጠራል። እስቲ አሜን በሉ። ኧረ እስቲ አሜን በሉ። ኢየሱስ ጌታ። እስቲ ያጠራል በሉ። እስቲ አሜን አሜን። ክብር ለኢየሱስ ይሁን። አዕማድ መፈለግ ሌላው ከባዱ ጉዳይ ምንድን ነው? የእግዚአብሔርን ሕዝብ እንጭጭ ያደርጋል። ሁል ጊዜ ተመጋቢ ነው የምትሆነው። ሁል ጊዜ። ክብር ለኢየሱስ ይሁን። በዚህ እቺ ቤተክርስቲያን በጣም ጥሩ አካሄድ አላት። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። መሪዎች ይሰጣሉ እድል። ተባረኩ ፓስተሮች። የምሬ ነው። በጣም ደስ የሚል ነገር። አንዳንድ ቦታ ላይ እኮ የሚገርማችሁ ሁሌ ወንበር ላይ ነው ቁጭ ሰውየው፣ ተደጋጋሚ ትምህርት ሁል ጊዜ ሁል ጊዜ። አንተ በምን መልኩ ታድጋለህ? የምሬ ነው። በምን ታድጋለህ? ከዚህ ጳውሎስ እንደዚህ አለ ዕብራውያን ምዕራፍ 5 ላይ፣ ስለዚህ ነገር ስለ ጽድቅ የምናገረው ብዙ ነገር ነበረ፣ ነገር ግን still እንጭጭ ናችሁ። አስተማሪዎች መሆን ሲገባችሁ ወተት ነው still። ስለዚህ ወተት እንሰጣችኋለን። አዕማድን መፈለግ እንጭጭ ያደርጋል፣ አያሳድግም። የሚገርማችሁ ክርስትና የሆነ በቃ በ checkup የተሞላ ሁልጊዜ ጌታን በግልህ አታውቀውም። ሰው በሚልክልህ verse የምትኖር ከሆነ አደጋ ውስጥ ነህ። እግዚአብሔር ይመስገን። ክብር ለጌታ ይሁን። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ኢየሱስ ጌታ። የመጨረሻው ሰላምን መፈለግ፣ ሰላምን መፈለግ። እነኚህ ያነሳቸው ሀሳቦች ፈጽሞ የኔ ሀሳብ አይደሉም። በኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ ቁልጭ ብለው ቀርበዋል። አነበዋለሁ እንደገና። ክብር ለኢየሱስ ይሁን። እንደዚህ ይላል፣ እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ። እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኛዎች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ። ከሁሉም በላይ በሁሉም የሚሰራ በሁሉም የሚኖር የሁሉም አባት የሆነ አንድ አምላክ አለ። ክብር ለኢየሱስ ይሁን። በሁሉም የሚሰራ አንድ ጌታ አለ፣ አንድ ጌታ አለ። በመጨረሻ ደግሞ ሰላም መፈለግ። ስለ አንድነት ነው እያወራን ያለው። አንድነት ያለ ሰላም ሳትመጣ ከባድ ነው። የመንፈስ አንድነት ያለ ሰላም አይመጣም። በመሰረቱ ከእግዚአብሔር ጋር አንድ የሆነው፣ ከእግዚአብሔር ጋር የታረቀው፣ አንድ የሆነው እግዚአብሔር ጌታችን ሰላምን ስላወረደ ነው። በነገራችን ላይ እንግዲህ ሮሜ ምዕራፍ 5 ላይ እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላም አለ። ዛሬ አንተ እንደፈለግ አድርገህ አምላክን የምትጠራው ደሙ ሸፍኖ ነው። በነገራችን ላይ እግዚአብሔር ቃል ሲናገር እነሱ የበጎችን የፍየሎችን መስዋዕት አካላቸውን ይቀድስ ዘንድ እየሰዉ ሕሊናቸውን ከሞተ ስራ ሳያነጻ ያውም እኮ ኢየሱስ ክርስቶስ በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አደረገ። ዛሬ እኮ የትኛውን መገለጥ የሚጎደጎደው ፈውስ የሚሆነው ወገኖች የተሸፍነን እኮ ነው። የሆነ እኮ ነው ማለት ከእግዚአብሔር ጋር ሰላም ሆነናል። አንዳንድ እዚህ የምናደርገውን እኮ ጉዳዮች እኮ በውጭ ያለ ሰው እኮ እብደት እኮ ነው። እንዴት እግዚአብሔር ይናገረኛል? ይሄ ልጅ እንዴት ነው እግዚአብሔር ይናገር? ተሸፍነን እኮ ነው። በነገራችን ማለት በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ አቀረበ። ስለዚህ በሙሉ ልብ በእምነት በእግዚአብሔር ፊት ወደ ቅድስተ ቅዱሳን ገባን። እስቲ አሜን። ዛሬ አንድ ሙሴ ብቻ አይደለም፣ አንድ መሪ ብቻ አይደለም። መንፈሱን በሥጋ ለባሽ ሁሉ ላይ አፈሰሰ ከእግዚአብሔር ልጅ ኢየሱስ ክርስቶስ የተነሳ። እስቲ አሜን በሉ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ጌታ። ስለዚህ ሰላምን ማድረግ ያሻል። አምላካችን የሰላም አለቃ ነው። የምሬ ነው። መሰረታዊ ነገር ነው። አንዳንድ ጊዜ ሰላም ሰላም እናውርድ ሲባል አንዳንዱ ሰው ቀላል ሊመስለው፣ ሰላም መሰረታዊ ነገር ነው እንዴ! በጣም መሰረታዊ ነገር ነው። በቤተ ክርስቲያን ውስጥ ሰላም መሰረታዊ፣ የመንፈስ አንድነት የምንጠብቀው በሰላም ነው። ከባድ ነው ግን የሚገርማችሁ ነገር ሰላም ዝም ብሎ አንድ ሰው ካልተሸነፈ፣ submit ካላደረገ ለአንደኛው ሰላም አይሆንም። በቤተ ክርስቲያን ውስጥ ሰላምን ከሚያደፈርሱ ጉዳዮች የመጀመሪያው እግዚአብሔር ቃል እንዳስተማረኝ አንደኛው ግትርነት፣ ግትርነት። ፊልጵስዩስ ምዕራፍ 3 ከቁጥር 15 እስከ 16። ግትርነት።
እንደዚህ ይላል። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ እግዚአብሔር እርሱን ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። በቤተ ክርስቲያን ውስጥ የሚፈጠሩ አንዳንድ ጉዳዮች በስብሰባ ርዝመት እንኳን የማይፈቱ ናቸው። የሚገርሙት አንዳንዴ እግዚአብሔር ሆን ብሎ የሚያደርገው ይመስለኛል፣ እንድንቻቻል፣ እንድንቀባበል፣ ትሁት እንድንሆን የምሬን እና ይህ ምስጢር ካልገባን በስተቀር እንገፋፋለን። የሚገርመው ማለት ፍጹም ትሑታኖችና ገሮች ሁኑ፣ በኢየሱስ ክርስቶስ የነበረው ያ አስተሳሰብ በእናንተ መካከል በእናንተ ይሁን ብሎ ጳውሎስ በጣም ይወክትልን። ይገርማል። ስሜት ካላደረገ፣ እሺ ካላለ፣ እውነትን ይዘን በየዋህነት ካላለፍነው አንዳንድ ጉዳዩ ያጣላል። አይደለም ከመንፈስ አንድነት ከራስ ጋርም አንዳንድ ከባድ ነው። ግትር መሆን ማለት እንዴት ነው ብሎ ማለት ሰላምን ማለት የመንፈስን አንድነት ይሽራል። Because ወገኔ ማለት የበራለት ከስንት ጉድ የወጣ እግዚአብሔር የደረሰለት ሰው የተቀየረ ሰው እዚህ ያለው በነገራችን አቅም ያለው ኃይል ያለው መናገር የሚችል ገንዘብም ከሆነ ገንዘብ ያለው አለ፣ ትምህርት ያለው ብዙ ነገር ይዞ ሰው እዚህ ነው። በዚህ ሁሉ ውስጥ ግን አንዱ ለአንዱ ትሁት ካልሆነ እንዴት ነው ሰላም የሚፈጠረው? ስለዚህ ሰላምን ማድረግ ያሻል፣ የመንፈስን አንድነት ይጠብቃል። የመንፈስ አንድነት ከሌለ ደግሞ የፈለገ ጾም እናውጃታለን እንጂ የፈለገ እንለፋታለን እንጂ ጌታ በመንፈስ አንድነት የመጀመሪያዊቱ ቤተክርስቲያን በጣም ልዩ ያደረጋት ነገር ቢኖር አንድነቷ ነው። በነገራችን ላይ በጣም ይገርማቸዋል እንዴ ታምር እኮ ነው። በ12 ሰው እንዴት ነው በአንድ ጊዜ 3000 ሰው ግልጥ ብሎ ወንጌል የሚቀበል? አይገርምም? የልብ አንድነት ነው አይደል? በአንድ ልብ ሐዋርያት ምዕራፍ 2 በአንድ ልብ ሆነው ተሰብስበው ይጸልዩ ነበር። በአንድ ልብ በአንድ ርዕስ ለአንድ ዓላማ ይጸልዩ ነበር ተለይተው። ከዚህ የተነሳ ነው ያ ድንቅ ነገር የተፈጠረው። ስለዚህ ሰላም ልንሻ ዳዊት ስለዚህ ነው ሰላም ልሻ ተከተላት፣ በሕይወት ዘመኑ መልካም እንዲሆንልህ አንደበትህን ከክፋት አርቅ፣ መልካምን አድርግ፣ ከክፉ ራቅ፣ ሰላም ልሻ ተከተላት። ክብር ለኢየሱስ ይሁን። ሃሌሉያ። የምትሰሩ ለምሳሌ በስራ ዓለም ላይ የምትሰሩ ሰዎች ሰላም ልሹ። ቢከብዳችሁ ቢያማችሁ፣ እኔ በጣም ያመኛል ስራ ቦታ ላይ ሰላምን በጣም እፈልጋለሁ። ብዙ ነገር አብረው የሚሰሩ ሰዎች ጊዜ አሉ። ግን ሰላምን መሻት ብቸኛው የክርስቲያን ምልክት ነው። ከእግዚአብሔር ጋር ሰላም ሆነ አይደል? በክርስቶስ ምክንያት ሰላምን እንሻ፣ በቤት ውስጥ ሰላም እንሻ። አንዳንዴ even በትዳር ውስጥ ራስነት ከሰላም አይበልጥም። በነገራችን ላይ እኔ አላገባሁም፣ ግን በእግዚአብሔር ስልጣን እናገራለሁ። ሰላም ከእግዚአብሔር ከራስነት አይበልጥም። ለሰላም ስትል አንዳንዴ መተው አለብህ። ክብር ለኢየሱስ ይሁን። እስቲ አሜን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሰላምን መሻት የመንፈስን አንድነት ይጠብቃል። በትዳር ውስጥ ሰላምን መሻት አንድነትን ይጠብቃል። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ አሜን በሉ። ድጋሚ አሜን በሉ። ኢየሱስ ጌታ ነው። በአገልግሎት ምትክ መሰልጠን ሌላው ደግሞ በጣም መንፈስ አንድነት የሚረብሽ ነው። መሰልጠን። ጴጥሮስ ስለዚህ ሲናገር የምታገለግሉት በፍቅር ይሁን፣ ለስልጣንም ጥቅም ለማግኘትም አይሁን፣ ግን ለምን ይሁን? በፍቅር አገልግሉ እንዳሰለጥኑባቸው። አይገርም? ዛሬማ በቃ ተሰልጥኖብናል እኮ ማለት ነው። አሁን እስኪ ተመልከቱ በዚህ ዘመን ያለውን አገልግሎት አይደል? ትክክል እኮ ነው። ይሄ ጌታ ያወጣው ትክክለኛ አሰራር አይደለም። በነገራችን እግዚአብሔር ቃል የሚለው ተገቢ ያልሆነ ጥቅም ለማግኘት ሳይሆን ለማገልገል ካላችሁ ፍቅር ይህን አድርጉ። እኛ ምን እያደረግን ነው? ጌታ ይርዳል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እስቲ አሜን። ይህን ክፍል ማግኘት ከፈለጋችሁ አንደኛ ጴጥሮስ ምዕራፍ 5 ቁጥር 3 ላይ ሀሳብ ይሰብሰብ ብለናል። ዋና ዋና ቁም ነገሮች ስለ መንፈስ አንድነት ላይ እያወራ ነው። አንደኛ በሁሉም የሚሰራ ምን አለ? በሁሉም። ዛሬ ከዚህ መካከል አንድ ሰው ብድግ ብሎ አቃቂ ቃሊቲ ነው አቃቂ ይባላል። ቃሊቲ ድብልቅ ቢያደርገው ማን ያውቃል? የምሬን እኮ ነው የምላችሁ እ የምሬን ጌታ ማን እንደሚያስነሳ ታናናሾች አሉ። Within 5 years, within 10 years ምን እንደሚፈጠር አናውቅም። ሴቶች ይቀየራሉ፣ ወንዶች ይቀየራሉ። ልብ ብቻ አንዴ ብቻ እግዚአብሔር ሲሰራ። ስለዚህ በሁሉም እንዲሰራ ማመን አስፈላጊ ነው።
አንድ ጌታ እንዳለ ማመን አስፈላጊ ነው። ከዚህ የተነሳ ነገሮች መታዘዝ አለብን። አንድ ጌታ ነው። አንድ ጌታ ነው ያለው። አማር ስለሆነ እንዳንሰለጥን አንሰልጥን፣ ተገቢ አይደለም። አንድ ጌታ ነው ያለው። ከእግዚአብሔር እንደ በግ ስላ ይቅርታ ማለት በጎቼ ድምፄን ይሰማሉ አይደለም እግዚአብሔር ቃል ማለት በግል መስማት የምንችል ሰዎች ማለት ነው። የአማሮች ተከታይ አንዱ ቻናል አብዝታችሁ የምትከታተሉ ካላችሁ ችግር ውስጥ ናችሁ። ሌላ ቻናል ዘርጉ፣ መንፈስ ቅዱስ ይባላል። እስቲ አሜን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሶስተኛ ሰላምን መሻት። አንደኛው ግትርነት ነው፣ እንደ ቅድም እንደተባለው። ሁለተኛው በአገልግሎት መሰልጠን፣ በአገልግሎት መሰልጠን። ክብር ለኢየሱስ ይሁን። እውነት ለመናገር እዚህ ቤተክርስቲያን ደስ የሚል ነገር አለ። እዚህ ቤተክርስቲያን ማንንም ደስ ለማሰኘት ፈልጌ አይደለም። በጣም መልካም ነገር ነው ያለው። ፓስተር እግዚአብሔር ይባርክ። የሚገርም የመሪነት ጥበብ አለ። እውነት አንድ ነገር ከ10 አቅጣጫ ላይ ላችሁ ይችላል። አንድ አቅጣጫ ብቻ እንትን ልትል ይችላል። እሱ ጸጋ ስላለ የሚገርማችሁ ይሄ ጸጋ ጌታ ይባርክ። ኢየሱስ ጌታ። ክብር ለመንፈስ ቅዱስ እና መሰልጠን አያስፈልግም። መሰልጠን አያስፈልግም። Submit ማድረግ ያስፈልጋል። Submit ማድረግ ያስፈልጋል። ትችትና ፍርድ በጣም ሰላምን ያደፈርሳል። ይሄ ዓለም ላይ ራሱ እንደው አብያተ ክርስቲያን ስብሰባ ቢደረግ በጣም የሚጠቅስ ነገር ይለው ትችት፣ ፍርድ ተጨራርሰናል። እከሌ እንዲህ ነው፣ እከሌ እንዲህ ነው፣ ጨርሰን እንደዚህ በቃ ተብሎ ከርድ ነው በቃ። አንዳንዴ እንደው ሰሞኑን እንደው እከሌ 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 ሲኦል አየኋቸው ብሎ አንዱ ሲል ነበር። ሲኦል አየኋቸው በቃ ደብድበዋል ማለት የምር እኮ ነው ብላችሁ አንዱ ነብይ ነው እና እከሌ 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 በቃ እነዚህ ሲኦል ናቸው። በቃ አንደኛ ቆሮንቶስ ምዕራፍ 2 ምዕራፍ 4 ከቁጥር 2 እስከ 8 ላይ እንደዚህ ይላል። ግማሹ የአጵሎስ ነው፣ ይገርማችሁ፣ ግማሹ የጳውሎስ ነው። ግን ደግሞ በጣም ጳውሎስ የመጀመሪያ የተቸው ነገር እንዴት ትከፋፈላላችሁ? ማን ሞተላችሁ? አጵሎስ ሞተ፣ ጳውሎስ ሞተ። ምንድን ነው ግን አጵሎስ ምን አደረገ? እስቲ አጠጣ። እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር አሳደገ። ምንድን ነው ክፍፍሉ ብሎ ጳውሎስ በጣም ሲተቻችሁ ታያላችሁ። ግን ምዕራፍ 5 ላይ ሄዳችሁ ስታዩ የቲፎዞ ጉዳይ ብቻ ሳይሆን ሌላም ነገር እንዳለ ትረዳላችሁ። ነገራችን እሱ ምንድን ነው? አጵሎስ ላይ የሚያነሱት ነገር እንዳለ ይገባችኋል። ጳውሎስ ላይ የሚያነሱት ነገር እንዳለ ይገባችኋል። ስለዚህ ጳውሎስ እንደዚህ አላቸው፣ እኔና አጵሎስን እንደ ምሳሌ አድርጌ ያቀረብኩላችሁ፣ በፍጹም አትፍረዱ። እኔ ጳውሎስ ሕሊናዬ ንጹሕ ነው፣ አይፈርድብኝም። ይህ ግን ትክክለኛነቴም ላይ ነው አያረጋግጥም። ስለዚህ ጊዜው ሲደርስ በሰው ልብ የተሰወረውን እግዚአብሔር ሲገልጽ ድረስ ዝም በሉ፣ አትፍረዱ። ከፈረድክ በነገራችን ላይ ቤት ቁጭ ብለህ ብትፈርድ እዚህ ስትመጣ ፊት ላይ ያስታውቃል። ደምድመህ ወንድምህን በቃ ክትፍ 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 አድርገው እንደዚህ ነው እንደዚህ ነው በቃ እኔ ከሰው ጨርሻለሁ ብለህ መጥተህ እዚህ ጋር ሰላም አትሆንም። በነገራችን ላይ አንፍረድ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ። ይህ ክፍል በጣም ደስ ስላለኝ አነበዋለሁ። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 2 እስከ 8። ምዕራፍ 6 ይቅርታ። ከመካከላችሁ አንድ ሰው ከሌላው ጋር ሙግት ቢኖረው ጉዳዩን በቅዱሳን ፊት በማቅረብ ፋንታ እንዴት ደፍሮ በማያምኑ ፊት ለመፋረድ ያቀርባል? ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? በዓለም ላይ የምትፈርዱ ከሆነ እንግዲያው በትንሹ ላይ ለመፍረድ አትበቁምን? በምድራዊ ሕይወት ጉዳይ ቀርቶ መላእክት ላይ እንኳን እንደምንፈርድ አታውቁምን? እንግዲህ እንዲህ ያለ ጉዳይ ሲያጋጥማችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጅ አድርጋችሁ ሹሟ። ይህንን የምለው ላሳፍራችሁ ብዬ ነው። ለመሆኑ ከመካከላችሁ ወንድሞችን ለማስታረቅ የሚበቃ አስተዋይ ሰው የለምን? ነገር ግን ወንድም ወንድሙን ለመክሰስ ፍርድ ቤት ይሄዳል፣ ያውም በማያምኑ ሰዎች ነው። እንግዲህ በመካከላችሁ መካሰስ መኖሩ ራሱ ውድቀታችሁን ያሳያል። ብትበደሉ አይሻልምን? ብትታለሉስ አይሻልምን? እናንተ ግን ራሳችሁ ትበደላላችሁ፣ ታታልላላችሁ፣ ያውም እኮ ወንድሞቻችሁን ሲል ይናገራል።
ከዳኝነት ጋር ወንበር ላይ ዙፋን ተሰጥቶ ምናምን አለ። በሌላ ሰው ስለ ሰው ደምድመህ ትጨርሳለህ። ቤት ቁጭ ብለህ ስለ አገልግሎቱ፣ ስለ ሰውየው ባህሪ፣ ስለ አገልግሎቱ፣ ስለ ማንነት፣ ስለ ብዙ ነገሩ ደምደም አድርገህ የራስህን ትንተና ሰጥተህ መጥተህ ትመጣለህ። ከዚህ የተነሳ ትሻከራለህ። የመንፈስ አንድነት አይታሰብም። ጌታ ይስበረው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እና አንደኛ ማወቅ ያለብን ነገር በወንድሞች መካከል ይፈጠራል፣ ክርክር ይፈጠራል፣ አለመግባባት ይፈጠራል። መደበኛ ነው። በነገራችን ይሄ የመላእክት ጉባኤ አይደለም፣ የሰው ጉባኤ ነው። ጳውሎስን የሚያክል ስለ ቅድስና ያስተማረ ሰውዬ አንድ ወቅት ላይ በርናባስን አብረኸኝ ካልሄድክ ሞቼ እገኛለሁ፣ አብረኸኝ መሄድ አለብህ። በርናባስ እኔ ከማርቆስ ነው፣ ማርቆስ ከተባለ ዮሐንስ ጋር ነው የሚሄደው። ጳውሎስ ደግሞ አይደለም፣ ማርቆስ የሆነ ሰዓት ላይ ጥሎኝ ተመልሷል፣ ስለዚህ ይህ ሰውዬ አያዋጣም፣ ከእሱ ጋር መሄድ የለብንም ብሎ ተከራከሩ። ጠብ የለሽ ክርክር ነው። ጠብ ቀረሽ ክርክር ተከራከሩ። ጳውሎስና በርናባስ ይፈጠራል። የምንፈታበት መንገድ ነው ክርስቲያንን ክርስቲያን የሚያሰኝ። የሚገርማችሁ ይፈጠራል። ስራ ቦታ ላይ ችግር ይፈጠራል። ቤተክርስቲያን ውስጥ ችግር ይፈጠራል። የሆነ ሰው ድሮ ድሮ ሳላውቅ አይመስለኝም ነበር። ቤተክርስቲያን ውስጥ ይፈጠራል። የሚገርማችሁ የምንፈታበት መንገድ ግን እኛን የሚያሰኝ choir ውስጥ ወጣቶች ውስጥ ሲፈጠር እንዴት ነው የሚፈቱት? እንዴት ነው የሚፈቱት? ይህም መታየት አለበት። ለትችት፣ ለፍርድ፣ ሰውየውን ለማግለል እንጠቀምበታለን ወይስ ልጁን በፍቅር እናቀርበዋለን፣ እንመክረዋለን፣ እንገስጸዋለን፣ እንመልሰዋለን? የእኛ ፋንታ ምንድን ነው? ይሄ መታየት አለበት። ምን አደረገ ጳውሎስ? እግዚአብሔር ይባርካችሁ። መንገዱን ጨርቅ በርናባስ ከማን ጋር? ከማርቆስ። እኔ ታላቅ መገለጥ ነው የተገለጠ፣ በእኔ ድንቅ ድንቅ ነገር ነበር። አዎ እውነት ነው፣ ግን አላስገድድም። በርናባስ ሂድ በራስህ ፈንታ፣ እኔም አገለግላለሁ በራሴ ፈንታ ብሎ ተለያዩ እና ክፋት አለው የለውም። ነገሮችን በሰላም መፍታት በጣም ለመንፈስ አንድነት መሰረታዊ ነገር ነው። እስቲ አሜን አሜን። ክብር ለኢየሱስ ይሁን። ሌላ በጥንታዊቱ ቤተክርስቲያን ውስጥ በሐዋርያት ሥራ ምዕራፍ 15 ላይ የሙሴ አቀንቃኞች የሆኑት ሰው ካልተገረዘ፣ የሙሴን ሕግ ካልተቀበለ በፍጹም በእምነት ብቻ አይድንም አይጸድቅም ብለው ለሙሴና ለአይሁድ ትውፊት ካላቸው ቅናት የተነሳ ችግር ፈጠሩ። እዚህም ላይ ከጳውሎስና ከበርናባስ ጋር ተጣሉ፣ ጠብ ተፈጠረ። ምን አደረጉ? በጣም ስለተቸገሩ እነ ጳውሎስ ካሉበት ስፍራ ሰላም ለመፍጠር ወደ ሄዱት ወደ ኢየሩሳሌም። ችግር ነው ማለት ሰላም መሻት አለብን። ሰላም መፈለግ አለብን። ኢየሱስ ጌታ ነው። ትሑታን መሆን አለብን። ጳውሎስ ከሰማይ መገለጥ አልተቀበለም። በእምነት ስለሚሆነው ጽድቅ ከሰማይ የሚገርም መገለጥ አልተቀበለም። ግን ተመልሶ ሄዶ እንደምታዩት እነ ጴጥሮስ አማን ነው የሚባሉት ጉዳዩ ምን አለ አቀረበ አይደል? ከዛ ጉዳዩ ተፈታ። ቀላል ነበር። ሰላምን መሻት እጅግ ወሳኝ ነው። ከመተቸት ከመፍረድ በፊት እጅግ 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 መሰረታዊ ነገር ሰላም ነው። እግዚአብሔር ቃል እንደሚናገር ብንሸነፍ ይሻላል፣ ብንተው ይሻላል። ኢየሱስ ጌታ ነው። እሱ ዋጋ አለው። እስቲ አሜን በሉ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። እስቲ አሜን። ኢየሱስ ጌታ ነው። ስለ ቅዱሳን አለ በማለት ሌላውን የመንፈስን አንድነት ሊከለክል ይችላል። ስለ ቅዱሳን አለ በማለት ስለ ቅዱሳን አለመማለት እጅግ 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 ችግር ይፈጥራል። እግዚአብሔር መንፈስ በልባችን የሚፈሰው ለወንድሞች ፍቅር የሚኖረን የሚገርማችሁ በጸሎት ነው። ለወንድሞች ቁጭ አድርገህ ከጸሎት ርዕስ አንዱ አድርገህ ካልጸለይክልን ካልማለድክልን ትፈተናለህ፣ ትቸገራለህ። አንተም ሰው እሱም ሰው ከባድ ነው። መማለድ ያስፈልጋል። አብሮ ለሚያገለግል ሰው በጣም መማለድ ያስፈልጋል። በቀደም ከፓስተር ጋር እያወራን ነው። ፓስተር አረጋ ወንጌል አገልግሎት እንዴት ነው ተጽዕኖ መፍጠር የምንችለው? አብረን መጸለይ ያለብን የሚለው ስናወራ አብሮ ካልተጸለየ፣ አንዱ ለአንዱ ካልቃተተ በጣም አብሮ መስራትም ተጽዕኖ መፍጠር ይከብዳል። ጌታ ይረዳናል። እስቲ አሜን በሉ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በዚህ አለ። እግዚአብሔር በዚህ መንፈስ ሁላችንንም ይባርክ። እግዚአብሔር በዚህ መንፈስ ሁላችንንም ይባርክ። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር በሁላችንም ይሰራል። አንድ ጌታ አለ።
ሰላምን እንሻት፣ እንከተላት። አዕማድም ካለን አንድ አዕማድ አለን፣ እሱም ኢየሱስ ክርስቶስ ይባላል። ኢየሱስ ጌታ ነው። መሪዎች ብንሆን ሀሳብ ለመቀበል፣ አስተያየት ለመቀበል፣ ለመታረም ዝግጁዎች እንሁን። ኢየሱስ ጌታ ነው። እስቲ አሜን በሉ። ጳውሎስ ጴጥሮስን በአደባባይ ስለ ግብዝነቱ ሲገስጸው ጴጥሮስ አንተ ማነህ ትናንት የመጣ ነው። ይህን ለማለት ፈልጌ ነው። ሁል ጊዜ እግዚአብሔር በሁሉም እንደሚሰራ የሚያምን ሰው ዛሬስ ጌታ በዚህ ሰውዬ እየተናገረ ይሆን ነው የሚለው። ከዚህ አንጻር ዳዊት በጣም ይገርማል። ዳዊት ከጥፋቱ የተነሳ የራሱ የገዛ ልጁ ሲነሳበት፣ አቤሴሎም ሲያሳድደው፣ ያ ሁሉ ክብሩን ጥሎ ወደ ምድረ በዳ ሲሸሽ፣ ከእስራኤል ወገን የሆነው እነ ሳሚ መጥተው በአደባባይ ሲረግሙት፣ የዳዊት ጋሻና ጃግሬዎች ይህን ሰውዬ ሊያጠፉት ሲነሱ ዳዊት ምን አለ? ኧረ ተው፣ እግዚአብሔር ቢሆንስ በሱ እየተናገረ። ጌታ ይርዳል። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር በዚህ መንፈስ ቤተ ክርስቲያናችን ይባርክ። እግዚአብሔር በዚህ መንፈስ የምድራችንን ቤተ ክርስቲያን ይባርክ። እስቲ አሜን በሉ። ኢየሱስ ጌታ። እግዚአብሔር በሁላችንም ይሰራል። አንድ ጌታ አለ፣ አንድ አማድ አለ። ሰላምን እንሻለን፣ እንፈልጋታለን ማለት ኢየሱስ ጌታ። በተለይ choir ላይ በጣም መሰረታዊ ነገር መሰለኝ። እርግጥ ነው ወጣቶች ናችሁ። ሰላም ቀልድ ሊመስላችሁ ይችላል፣ ግን መንፈስ ቅዱስን በጣም የሚያዛቅ ነው። ሰላም training ላይ በሚፈጠር ስህተት ሊሆን ይችላል። እንደ ጓደኛ በአቻ የምትነጋገሯቸው ጉዳዮች ሊሆኑ ይችላሉ። እነሱ ሁሉ ውጭ ነው መቅረት ያለባቸው። እዚህ ጋር በሰላም ማስመለጥ እኛ እንባረካለን። በነገራችን እዚህ ጋር የሆነ የሚገርም አምልኮ ሲፈስ እኔ ምንም አይቀረኝም። በነገራችን ሁላችሁም ትባረካላችሁ አይደል? አዎ። ስለ ሰላም ተጠንቀቁ። ስጸልይም እግዚአብሔር በጣም የጠቆመኝ ነገር የለም። ሰላም፣ መተቃቀፍ፣ መዋደድ፣ ሌላው ውጭ ይቀር። አሜን ነው። በጣም ያስፈልጋል። በእናንተ አገልግሎት የሚሰራው ስራ ቀላል እንዳይመስላችሁ። ከሰባኪ በላይ የ choir በጣም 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 ሰው ይባረካል። የሚገርማችሁ ሰላማችሁን ጠብቁ፣ ተፋቀሩ፣ ተዋደዱ፣ አብራችሁ ጸልዩ። እስቲ አሜን። Even ክፍተት ቢሆን እንኳ ቢኖር በብዙ ጫናና የስራ ጫና የመሪ ኃላፊነት የተነሳ ችግር ቢኖር እንኳ ራሳችሁ መታችሁ church ማን ይከለክላችሁ? ክፍት አይደል? መታችሁ ጸልዩ። ሰላማችሁን ጠብቁ፣ ለእኛም በረከቱ። አሜን አሜን። በጣም በ worship ትልቅ ስራ እግዚአብሔር ይሰራል። በ worship እንዴ ሳኦል ላይ የነበረው አጋንንት እኮ በ worship ነው ሲነሳ የነበረው። ታላላቅ ሰልፎች ከእስራኤል ፊት የሚነዱ የነበሩት በ worship ነው። የሚገርማችሁ ነገር የእግዚአብሔር ቃልም በመዝሙር በመንፈሳዊ ቅኔ ተነጋገሩ፣ ይህ ለእናንተ ድርሻችሁ ነው። በቃ አሜን አሜን። ክብር ለኢየሱስ ይሁን። እስቲ አሜን ሃሌሉያ። ጌታ ይረዳናል። አሜን አሜን። ኢየሱስ ጌታ ነው። የሰላም አለቃ እርሱ ሰላማችንን ይጠብቃል፣ ሁለንተናችንን በሰላሙ ያድሳል። እስቲ አሜን በሉ። ኢየሱስ ጌታ ነው። ሰላምን እንሻ እንከተላል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ስለ ሰላም አጥብቀን እንጸልይ። ስለ ቤተክርስቲያን ሰላም፣ ስለ መሪዎች ሰላም፣ ስለ መሪዎች ትዳር፣ ስለ መሪዎች የግል ጉዳዮች መጸለይ ያለብን በጣም ስራችን ሊሆን ይገባል። የምሬ ነው። ሰሞኑን ራሴ ወዳድነቴን በጣም እያስተዋልኩ ነው። የምር በጣም ስለ ራሴ ነው የምጸልየው። ማለት ስለ መሪዎቹ እንጸልያለን፣ ግን ደግሞ የእግዚአብሔር ፈቃድ እኮ ያኛው እንደሆነ ሲገባ በጣም መጸለይ ያለብን ምክንያቱም በእነሱ በኩል ነው ቻለል የሚያልፍ ብዙ ነገር አመራርም ብትሉት፣ ራዕይ ብትሉት፣ አቅጣጫ ብትሉት በእነሱ በኩል ይመጣል። ስለዚህ መጸለይ ያለብን። ክብር ለኢየሱስ ይሁን። ስለ ራሳችሁ መጸለይ የሚከብዳችሁ ነው። ስለ ትምህርታችሁ የሚከብዳችሁ ትምህርት ከበደኝ፣ ትምህርት ከበደኝ ደጋግመህ ደጋግመህ ስለ መሪ መጸለይ። እስቲ አሜን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር እንዲህ ነው የሚሰራው። ስለ ሌሎች ስንጸልይ የራሳችንን ጉዳይ ይሞላል። እስቲ አሜን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር በሰላሙ በኢየሱስ ስም ይባርከን። በአንድነት በኢየሱስ ስም ይባርከን። በጌታ በኢየሱስ ስም ይባርከን። እንጸልያለን። ሃሌሉያ። በደንብ እንጸልያለን።